የሚሆነው በሱረት ሰጅዳ እንግዲህ አሁን ሱረት አልመዳጂዕ፣ ሱረቱል መዳጂዕ ብለው ይጠሩታል። ከማ ዙኪር እንግዲህ ይሄ ሱራ በተለይ ደግሞ ዛሬ የምናየው ማለት ነው በከፍተኛ ሁኔታ የምናየው የአላህ ስብሓነሁ ወተዓላን ኃይል አስመልክቶ አላህ ያለውን መክሉቃቶችን ሲፈጥር ሰውን ጨምሮ ሰማይና ምድርን በመካከላቸው ያለውን ነገር ሁሉ በምን አይነት ሁኔታ እንደፈጠረና እንዴት እንደፈጠረ በዚያም ደግሞ አያይዞ እሱ ብቻውን ሊመለክ እንደሚገባ በዚህ ሱራ ላይ በብዛት ያነሳል። ከዛ ጋር ተያይዞ ቀጣይ ደግሞ የምንመለከተው የሚሆነው ሰዎች ሞቶ መነሳትን ኢንካር ያደርጋሉና ኢንካር ያደርጋሉ ወይም ሞቶ መነሳትን ሊሆን አይችልም እንኳን ባይሉ ማለት ነው ሸክ ያድርባቸዋል፣ ጥርጣሬ ያድርባቸዋል፣ እስትግራብ ያደርጋሉ ወይም በጣም እንግዳ ያደርጋሉ። እኛ ሞተን በስብሰን አጥንታችን ሁሉ አፈር ከሆነ በኋላ እንዴት ነው ልንነሳ የምንችለው የሚል ጥያቄ በየቦታው ቁርአን ውስጥ ሰዎች እንዲህ ይላሉ፣ ሰዎች እንዲህ ይላሉ እያለ አላህ ያነሳል። ለዚያ መልስ ይሰጣል። አላህ መልስ ይሰጣል በየቦታው ልክ እንደ ሌሎች ሱራዎች ሁሉ እዚህም ጋር መልስ ሰጥቶ የሚያልፍበት ሁኔታና በስተመጨረሻም አላህ ስብሓነሁ ወተዓላን የሚያመልኩ ባሪያዎችን አስመልክቶ ስለነሱ ሲፈት የምናነሳው ይሆናል። ታዲያ ይህ ሱራ ሱረት ሰጀዳ ያው ፊ ቢዳየት ሱራ ወይም ሱራው መጀመሪያ ልናነሳ ከምንችላቸው ነጥቦች አንዱ ይላሉ ቡኻሪና ሙስሊም ውስጥ የተወራው ይሄን ሱራ አስመልክቶ የተወራው ነው። ሚን ሐዲስ አቢ ሁረይራ ረዲየላሁ ዐንሁ ከአቢ ሁረይራ የተወራ ሐዲስ ነው። ቡኻሪና ሙስሊም ውስጥ የተወራ ሐዲስ። ያም ካነ ነቢዩ ሰለላሁ ዐለይሂ ወሰለም የቅረኡ ፊ አልፈጅሪ ሚን የውም አልጁሙዓ ይላሉ። ሰላት አልፈጅርን የውም አልጁሙዓ ካነ የቅራ አሊፍ ላም ሚም ተንዚል ወፊ ثانية هل أتى على الإنسان ይቀራ እንደነበረ እንዲያውም ይሄንን አስመልክቶ የተለያዩ አይነት ባሕሶች ተደርገዋል። ጁሙዓ ዕለት ሱብሒ ላይ ይሄን መቅራት እንግዲህ ካነ ነብዩ ብለው ነው የነገሩን። ማለት ተደጋጋሚ ስራቸው እንደነበረ የረሱል ተደጋጋሚ ስራቸው እንደነበረና ያንን ነገር ከዚያ ሌላ መቅራት አይቻልም አይደለም። ላኪን ካነ ዳወመ ነብይ ሰለላሁ ዐለይሂ ወሰለም በዚህ ላይ ሙዳወማ አድርገዋል። ረሱል በጣም ሙዳወማ እንዳደረጉና በዚህ ላይ በጣም ዘውትር ይቀሩ እንደነበረ የሚያሳይ ነው። ግን አንዳንድ ዑለሞች ምን ይላሉ? ይሄን አስመልክተው ፉቃሃዎች የውመል ጁሙዓ ሱብሒ ላይ አሊፍ ላም ሚም ይሄንንና እንዲሁም ደግሞ ሀለታ አለል ኢንሳን መቅራት ሁል ጊዜ ሲያደርገው ሰውዬ ሩበማ ጃሂል የሆነ ሰው የውመል ጁሙዓ ሰጅዳ ስላለ ስጁድ በመካከል ስለሚደረግ ሶስት ረካ ነው የሚሰገደው ሱብሂ ብሎ ሊያስብ ይችላል። ወይም ደግሞ እንደዚህ ነው የሚሰገደው በቃ ከዚህ ውጪ የውመል ጁሙዓ ሰላት የለም ብሎ ሊያስብ ይችላል። እና ይላሉ ፉቃሃዎች አንዳንድ ጊዜ ይቶ መቅራቱ አንዳንድ ጊዜ ይቶ ቢአነሁ ሌላም ነገር መቅራት እንደሚቻል የሱብሂ ጁዝ ወይም አካል እንዳልሆነ ለማሳየት ይሄ የምንወርደውን ስጁድ ሲሉ ታዲያ በዛው ቀጠል አድርገው ሰንዓኒ ምን ይላሉ? አይ መቼም ጃሂልን ለማዓለም ተብሎ ሱና አይተውም። ጃሂል በመተው ወይም ደግሞ ያንን ነገር በመተው ጃሂል ይተዓለማል ተብሎ ሱና መተው ይሄ የለም። ባይሆን ጃሂል ከሱ አካል ነው ብሎ እንዳይቆጥር ማስተማር ነው እንጂ በመተዋችን ሊገነዘብ ይችላል አካሉ እንዳልሆነ ያ ስጁድ ከሱብሂው እንዳልሆነ ሊገነዘብ ይችላል ተብሎ የሆነ የሆነ ቀን ያንን ሱና ንቶ ይሄ ትልቅ መረጃ ያስፈልገዋልና በዚያ አይኬድም ይላሉ። ጠይብ ኢንሻአላህ በቀጥታ ወደ ሱራው እንገባለን ማለት ነው። ናም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام
አሊፍ ላም ሚም በተደጋጋሚ እነ ሐሚሞች አካባቢ እንዳየነው እነ ቃፍን ወከዛሊከ ኑን እነዚህ ፊ ቢዳየት ሱራ ያሉ ሁሩፍ ተሀጂ ፊደሎች ተገጣጥሞ ሳይሆን በቀጥታ ሲጠሩ የሚሰጡትን ድምፅ እያወጣን የምንቀራው አሊፍ ላም እንደምታዩት የተጻፈው ሰውየው ቅራው ቢባል ዓለም ነው ብሎ ሊቀራው የሚችለው፣ ላኪን አሊፍን ለብቻው አሊፍ ብሎ ይቀራል፣ ላምንም ላም ብሎ ይቀራል፣ ሚምንም ሚም። ይሄ للإعجاز ቁርአን የሚያስን መሆኑን ለማሳየት የመጣ እንጂ ከማዕና ደረጃ ምንድነው ያለው ማዕና ምንድነው ያለው ትርጓሜ ቢባል ከዚህ በፊት እንዳነሳነው በዚህ ላይ የተለያዩ ማዕናዎች ቢያነሱ ሰዎች ላኪን ራጂሁ ቀውል ነው የሚባለው ወላሁ አዕለም ቢሙራዲህ አላህ ምን እንደፈለገበት በማዕና ደረጃ ምን እንደፈለገ በዚህ ነገር አይታወቅም። ላኪን ለምን እንደመጣ ግን ማዕሉም ነው። ምክንያቱ ማዕሉም ነው። ምክንያቱ ምንድነው ብለናል? ለኢዕጃዝ ነው፣ ለማሳን ነው። አረቦች ብዙ ጊዜ ቁርአንን ተከትሎ በሚመጣ ነገር ነው አሊፍ ላም እንደዚሁ ሐሚም ብሎ ተንዚል ነው የሚለው፣ ከቁርአን ጋር የተያያዘ ነገር ነው። ብዙ ጊዜ ስንመለከተው ከሑሩፍ ሙቀጣ በኋላ የሚመጣው ነገር ቁርአን ነው። ቁረይሾች ይሄን አይነት የስነ ጽሁፍ ሁኔታ አያውቁም ነበር። እንዲህ ያለ ነገር ነው። ፊደላት በድምጻቸው ሲጠሩ አያውቁም። ተገጣጥሞ የሚሰጡትን ድምጽ ነው እነሱም ጋር የሚታወቀውና ይሄን ሲኖር ጆሮ ይሰጡ ነበር፣ ምንድነው የሚለው ብለው። ከዚያ በኋላ ተንዚሉ ሚን ረቢል ዓለሚን ሲባሉ እንደገና አሁንም የመሸሽ ነገር ነበር። ጆሮአቸውን ለማስከፈትና የተለየ አይነት የማሳን ዘዴ ነው ይላሉ። ማዕናው በትክክል ይሄ ነው ባይባልም ወይም ደግሞ የሚባል ሰነድ ባይኖረው ምክንያቱ ኢዕጃዝ ነው ይላሉ። ናም ተንዚሉል ኪታብ ይላል አላህ። ቀጥሎ እንግዲህ ተንዚሉል ኪታብ የኪታብ እኮ መውረድ ይለናል። የቁርአን ማለት ነው። የቁርአን እኮ መውረድ ላ ረይበ ፊህ ሓለ ከውኒሂ ላ ረይበ ፊህ ምንም ጥርጥር የሌለው ሲሆን፣ ምንም ጥርጥር የሌለው ሲሆን የቁርአን መውረድ እኮ من رب العالمين ነው፣ ከዓለማት ጌታ ነው። ይሄ من رب العالمين ያለው ኸበር ነው። ተንዚል ያለው ሙብተዳ ነው። تنزيل الكتاب من رب العالمين لا ريب فيه ያለው جملة معترضة أو حال ምንም ጥርጥር የለውም። ቁርአን የወረደው ከአላህ ለመሆኑ ወይም ከዓለማቱ ጌታ ለመሆኑ ምንም ጥርጥር የለውም ሲል አላህ ምን ነው ቁረይሾች እየተጠራጠሩ አለ እንዴ? እኛም ውስጥ ዛሬ ቁርአን ከአላህ ዘንድ መሆኑን የሚጠራጠር ሰው አለ። አላህ لا ريب فيه ብሎ እንዴት ሊያውም በላ لاستغراق الجنس ምንም አይነት ረይብ እንደሌለ የሚያሳይ ነው። በላ የተነፈየ ነገር لا حول ስንል ምንም መላ የለም፣ እንደው ትንሽ እንኳን ምንም ነገር የለም ነው። ጭልጥ ያለ መነፍየት ነው። ታዲያ በዚያ ልክ ነው እንዴ የሚል ጥያቄ ይነሳል። እውነት ጥርጥር በዚያ ልክ እንደው ምንም በዓለም ሰው ውስጥ ምንም ጥርጥር የለም እንዴ ቢባል ጥርጥር ሊነሳ የሚገባበት ነገር አይደለም ለማለት ነው። ከአላህ ዘንድ ለመሆኑ ከሚያስተምራቸው አስተምህሮቶች፣ ከቁርአኑ አገላለጽ፣ ከቁርአኑ ህግነት የተለያየ አይነት ጥበብ ላ ዩምኪን ያኒ አን የእቲ ረይብ ጥርጥር ሊመጣ አይገባም ነበር ነው። በፍጹም ሰዎች ጥርጥር ማንሳት የለባቸውም ከአላህ ዘንድ ለመሆኑ ቁርአን። አው ሙብተዳ ነው ይላሉ። ሁወ ተንዚሉ ነው። ሁወ አይ ዛሊከ ልኪታብ ተንዚል ነው፣ የወረደ ነው። ተንዚሉ ልኪታብ ነው፣ ኪታብን ማውረድ ነው። ላ ረይበ ፊህ የሆነ ሚን ረቢል ዓለሚን የሆነ ከዓለማት ጌታ ምንም ጥርጥር የሌለው የሆነን መጽሐፍ የወረደ መጽሐፍ ነው ብሎ አላህ ሱብሓነሁ ወተዓላ ቁርአንን እንዲህ ያደንቃል። ቁርአን ታውቃላችሁ፣ ቁርአን ውስጥ በጣም ተደርጎ ይደነቃል። ለምን? ቁርአን ራሱን ከፍ አድርጎ ነው ስለ ራሱ የሚነግረን እንድናምነው የአላህ ቃል መሆኑን ምንም እንዳንጠራጠር። ከዚያ በኋላ ነው መልእክቶቹን የሚያስቀምጥልን። ከአላህ ዘንድ ለመሆኑ ይሄ ቁርአን ምንም ጥርጥር እንዳይገባችሁ ነው። ምንም ጥርጥር እንዳይገባችሁ። ሙሐመድ ቁረይሾች እንደሚሉት ከኪሱ ያመጣው ከጓደኞቹ ጋር ተሰብስቦ የጻፈው ያኒ ሙኽተለቅ የተፈጠረ በራሱ ድንገተኛ ችሎታ የተቀመጠ መጽሐፍ እንዳልሆነ ተገንዘቡ ይላል አላህ Subhanahu Wa Ta'ala። ጭራሽ ሊሆን አይችልም፣ ይሄ የሰው ልጅ ሶንዕ አይደለም፣ የሰው ልጅ ስራ አይደለም ይላል አላህ Subhanahu Wa Ta'ala። ነብዩ መሐመድን ጨምሮ ማለት ነው። የሰው ልጅ ስራ አይደለም። እሳቸውም ቢሆን ወረደባቸው እንጂ ከቁርአን ይሄ ይግባ ይሄ ይውጣ ያሉት የለም። ና ይሄን ካለ በኋላ أم يقولون افتراه بل يقولون افتراه أم በልያ ናት እዚህ ጋር بل يقولون افتراه ይልቁኑ እኮ እነሱ ጥርጥር የለውም እንበላቸው እንጂ እነሱ ግን እነዚያ ሙሽሪኮች يقولون افتراه محمد ሙሐመድ እኮ ቀጥፎት ነው፣ ያኒ በአላህ ላይ አላህ ያላለውን ነገር ብሏል ብሎ ያስቀመጠው መጽሐፍ ነው ይላሉ። አለ አላህ እነሱ የሚሉትን ስለሚያውቅ። ወይም ደግሞ ሚሟ ወስል ነች ይላሉ። ሐምዙ ሐምዘተል ኢስቲፍሃም ነው። አየቁሉነ እፍተራህ ሙሐመድ ቀጥፎታል ነው የሚሉት ጥያቄ ነው። አም ቢማዕና ዋው ናት ተብሏል። ሶስተኛ ወየቁሉነ ይላሉ እነዚያ ሰዎች እፍተራሁ ቀጥፎት ነው ይላሉ ሙሐመድ ሰለላሁ ዐለይሂ ወሰለም። በል ሁወ አልሐቅ በፍጹም አይደለም፣ ሐቅ ነው፣ እሱ እውነት ነው። ሙሐመድ የቀጠፈው አይደለም። ሙሐመድ በአላህ ላይ ዋሽቶ ያመጣው መጽሐፍ አይደለም። ሁወ አልሐቅ ነው፣ እሱ እውነት ነው። ሚን ረቢከ ከጌታ የሆነ እውነት ነው፣ ከአላህ ዘንድ የሆነ እውነት ነው። ሚን ረቢከ ሊቱንዚረ ቀውማ ለምን የወረደ መጽሐፍ ነው ካልክ ሊቱንዚረ ቀውማ ሰዎችን እንድታስጠነቅቅ ሰዎችን እንድታስጠነቅቃቸው የወረደ መጽሐፍ ነው። ማ አታሁም ሚን ነዚር ከአስጠንቃቂ ምንም ያልመጣቸውን ሰዎች አለ። እንግዲህ አረቦችን ነው። እነዚያ ቁረይሾችን ምን አለ? ቁረይሾችን እንድታስጠነቅቅበት የመጣ መጽሐፍ ነው። እነዚያ ቁረይሾች ደግሞ ማ አታሁም ሚን ነዚር ሚን ቀብሊክ ካንተ በፊት አስጠንቃቂ አልመጣቸውም ምን ለማለት ነው? ያው አረቦች እንደምናውቀው ከነብዩ መሐመድ በፊት እነሱም ብሎ የመጣ ነብይ የለም። እነሱም ብሎ የመጣ ነብይ የለም። ይሄን አስመልክቶ ሁለት አይነት ግንዛቤዎች አሉ። አንደኛው ቁረይሾች ጋርና እዛ አካባቢ ላይ የመጣ ነብይ ከእስማኤል አንስቶ የለም። ምናልባት በዙሪያቸው ላይ ይኖራል እንደነ ሳሌህ ያለ እንደነ ሳሌህ እንደነሱ ያለ ነቢያት ይኖራሉ አረብ ውስጥ የመጡ። ላኪን እዛ አካባቢ ላይ ምንም ሰው መጥቷቸው የማያውቅ እነዚያን ሰዎች እንድታስጠነቅቅ ነው። ቢማና ምን ለማለት ነው ይሄ ነገር ለምን ተፈለገ ቢባል ከዚህ ቀደም ነብይ ያልመጣቸውን ሰዎች እንድታስተምር ነው ሲለው ነብይ ስላልመጣቸው ያኒ ፊ ጃሂልየትን ጃህላ ኖረዋል። በጣም በሰመጠ መሀይምነት ውስጥ ኖረዋል። ስለዚህ ካኑ አህወጀ ናስ በጣም ያስፈልጋቸው ነበር ብርሃን። ምንም ነብይን የሚባል ነገር አይቶ የማያውቁ ማህበረሰብ ውስጥ እኮ ነው የላኩህ እያለ ነው አላህ። እንድታስጠነቅቅ ከሽርክ እንድታስጠነቅቃቸው እንዲህ አይነት እንጂ ጭማሬ ነብይ እየመጣቸው እያለ ከዚህ በፊት ያውቁ ነበርና ያ ነብይ ሲሞት አንተ የተላክበት ሁኔታ አይደለም ያለው። አንተ የተላክበት ሁኔታ አይደለም ያለው። በጣም በጣም ስለ ነብይ የማያውቁና በሽርክ የኖሩ የአባታቸውን የኢብራሂምን መንገድ በሆነ ሆነ ጭላንጭል የያዙት ኢባዳ አላቸው። ከዚያ ውጪ ግን ሙሉ ሽርክ ውስጥ ሙሉ ጃሂልያ ውስጥ ያሉ ማህበረሰቦች ናቸው። ወቂለ ማ አታሁም ሚን ነዚር ሚን ቀብሊከ ማለት አሉ ያኒ ባዕደ ዒሳ ነው አሉ። ለምን እንደምናውቀው የዒሳ እምነት የመን ውስጥ ወከዛሊከ ፊ ضواحي المدينة መዲና ዙሪያዎች አረብ ዙሪያ ነበሩ። የሁዶችም ነበሩ፣ ነሳራዎችም ነበሩ። ስለዚህ ነቢዩላህ ዒሳ ተልከው አንተ እስክትመጣ ድረስ ምንም ነቢይ አልነበረም። ይሄ ዘመን አልፈትራ የምንለው ምንም ሳይኖር በመሀይምነት ውስጥ እየኖሩ ያሉ ማህበረሰቦችን እንድታስጠነቅቅ ነው አንተን የላክንህ። ሚን ቀብሊከ ለዓለሁም የህተዱነ እነዚያ ሰዎች አንተን የላክንህ ቁርአንን ያወረድነው ለምንድን ነው አለ አላህ? ለዓለሁም የህተዱን በዚያ ቁርአን ይቀኑ ዘንድ አለ፣ ቅናቻን ይይዙ ዘንድ ቀናን መንገድ እንዲይዙ ተብሎ ነው ቁርአን የመጣው። ምክንያቱም ቁርአን ሰዎችን ከመሀይምነት ወደ ኑር አልኢማን ወደ ኢማን ብርሃን የሚያወጣ ነው። ከጨለማ ወደ ብርሃን፣ ከመሀይምነት ወደ እውቀት የሚያመጣቸው ነውና ሂዳያ የሚያገኙበት ነው። ቁርአን ሰዎች ላይ በመውረዱ አረቦች ላይ ወርዶ ከዚያ በኋላ ወደ ዓለም በመሰራጨቱ ዓለም ብርሃን ያበራለት ሂዳያን ያገኘው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለምን ያየ ሁሉ ከባድ የሆነ ፈኢነ ሁዳ ያኒ ከሁዳዎች ሁሉ ትልቁ ሁዳ የሚባለው የረሱል ሰለላሁ ዐለይሂ ወሰለም ሁዳ ነው። የረሱል ቅናቻ ነው። የረሱል ቅናቻ ደግሞ የመጣው ፈቢማ ዩሒ ኢለየ ረቢ በል እንዳሉት ነው። ረሱልን ሰለላሁ ዐለይሂ ወሰለም ወሕይ በሚደረግልኝ ቁርአን አማካይነት ነው። ታዲያ ቁርአን ሰዎችን ወደ ቀና መንገድ እንዲመራ የመጣ ማለት ነው መጽሐፍ ነው ብሎ አላህ Subhanahu Wa Ta'ala የዚህን መጽሐፍ ትልቅነት በዚህ ልክ ነገረን ማለት ነው። ነዓም።
الله الذي خلق السماوات والأرض وما بينهما في 6 أيام ثم استوى على العرش ما لكم من دونه من ولي ولا شفيع أفلا تتذكرون. يدبر الأمر من السماء إلى الأرض ثم يعرج إليه في يوم كان مقداره 1000 سنة مما تعدون. ذلك عالم الغيب والشهادة العزيز الرحيم.
الله الذي خلق السماوات። አሁን አላህ ቁድራውንና ዐዘማውን ትልቅነቱን ችሎታውን ሊነግረን ነው። ምን ይለናል? አላህ እኮ ማለት አለ አለዚ ያ ነው ኸለቀ السماوات والأرض ሰማያትንና ምድርን የፈጠረ ነው። አላህ ሰማያትንና ምድርን ያስገኘ ነው። ወማ በይነሁማ በመካከላቸውም ያለውን በሰማያትና ምድር መካከል ያለውን ሁሉ ያስገኘ ነው። አላህ Subhanahu Wa Ta'ala ልታመልኩኝ ይገባል ሲላችሁ በዚህ ቁድራ ነው፣ በዚህ ዐዘማ ነው፣ በዚህ ትልቅነት ነው። ሰዎች ትንሽ ነገርን እንኳን የፈጠረን ሰው በታሪክ መዝገብ መዝግበውት ምን ያህል ያወድሱታል፣ ምን ያህል ያነሱታል። አንድ ግኝ ያስገኘን ሰው ማብራትን ያስገኘ ማብራትን ፈልጎ ያመጣን ሰውዬ ስሙን እስከ መቼ ድረስ ያነሳሉ? የሆነ ነገርን ያስገኘ ሞተርን፣ ጀነሬተር፣ የተለያየ ነገር ለሰዎች የሚጠቅምን ነገር አላህ ሰማያትንና ምድርን ያስገኘ ነው። በዚህ ልክ አመስግኑት፣ በዚህ ልክ አወድሱት፣ አምልኩት ሊል አላህ Subhanahu Wa Ta'ala እኔ ማለት እኮ እንዲህ ነኝ ይለናል። ይሄን ያስገኘው ነኝ። خلق السماوات والأرض وما بينهما في 6 أيام በስድስት ቀናት ውስጥ ደግሞ ይሄን ግዙፍ ዓለም እንዴ 6 ቀናት بداية من يوم الأحد ከእሁድ አንስቶ وانتهاء إلى يوم السبت إلى يوم الجمعة ከእሁድ እስከ ጁምዓ ባሉ ቀናቶች በስድስት ቀናት ውስጥ ምድርና ሰማያትን በመካከላቸውም ያለውን ነገር ሁሉ አስገኘ አላህ። ምን ነው ማስገኘት ቢፈልግ 6 ቀን ሁሉ ለምን አስፈለገው? አላህ Subhanahu Wa Ta'ala إذا أراد شيئا أن يقول له كن ነው فيكون። ሁሉን ነገር ማስገኘትና ማምጣት በፈለገ ጊዜ ሁን ነው የሚለው ብሏል። ሁን ይለዋል መሆን ነው لحظة በዚያው لحظة። وإنما أخره إلى 6 أيام ወደ 6 ቀናት ያህል አላህ Subhanahu Wa Ta'ala ያቆየው ይላሉ። لحكمة بالغة ራሱን የቻለ ጥበብ አለው ይላሉ። ከነዛ ጥበቦች በጣም በርካታ ምክንያቶችና ጥበቦች አሉ። በዚህ ስር አላህ 6 ቀን ያቆይበት። ሌላው አንድ የሚያነሱለትን ጥበብ ካነሱለት ውስጥ ብንመለከት ሐታ ያዕለመ الناس التأني والصبر ነው ይላሉ። የሰው ልጅ ረጋ ማለትንና ሰብርን እንዲማር ነው ይላሉ እንጂ አላህ 6 ሰማያት 7 ሰማያትንና 7 ምድርን ሁሉ በመካከላቸው ያለውን ሁሉ በአንዲት አፍታ ሁን በማለት ያስገኘው ነበር። ላኪን አውቆ 6 ቀን ያቆየበት ምክንያት ይላሉ የሰው ልጅ የሆነ ነገር ለማግኘት ጥሩ ነገር ለማግኘት ጊዜ መውሰድና መሰበር እንዳለበት ሊያስተምረው ነው ይላሉ። ይሄ አንዱ ሂክማ ነው። በዚህ ሂክማ ስር በርካታ ሂክማዎች አሉ። በርካታ ሂክማዎች አሉት። ናም ታዲያ ምን ይለናል? في ستة أيام ثم استوى على العرش፣ በ6 ቀን ውስጥ እነዚህን ነገር አስገኝቶ ከዚያም استوى أي علا وارتفع ከፍ አለ፣ على العرش ከዓርሽ በላይ ከፍ አለ። አላህ ከዓርሽ በላይ ከፍ አለ። ይሄ እንግዲህ يعني استواء يليق بجلاله ምን አይነት ከፍታ ነው ቢባል ለሱ በሚስማማው እንዲህ ይሆናል እንዲህ ሊሆን ይችላል ተብሎ በማይገመት እኛ በማንገምተው እኛ ልንናገረው ልንገልጸው የማንችለው የሆነ እስቲዋ ነው። ግን ይሄ ማለት እስቲዋኡን አናቅም ማለት እስቲዋኡን እነፈያለን ወይም እናወግዛለን ማለት ግን አይደለም። አላህ ከዓርሽ በላይ ነው ብሎ ይኸው እየነገረን ነው። ሰባት ሰማያትንና ምድርን ፈጥሮ ከዓርሽ በላይ ሆነ አለ። እኛም ከዓርሽ በላይ ሆነ ብለን ነው የምንገነዘበው እንጂ ስልጣኑ ተደላደለ ብለን የአሻዒራዎችንና የአህባሾችን አይነት ተፍሲር በዚህ መንገድ አንሄድም። ለምን? ስልጣንና ራሱ ይለያያሉና። አንድ አካል ከስልጣኑ ጋር ይለያያል። ስልጣን ሌላ ነገር ነው። የሚሰጥ የሚወሰድ፣ የሆነ ጊዜ የሚመጣ የሆነ ጊዜ የሚቀር ነው ስልጣን። የአላህ ስልጣን እንደዚያ ያለ አይደለም። አስለን እስተዋ ዐለል ዐርሽ እስተውላ ብለን የምንፈስርበት ምንም ምክንያት የለም። እስቲዋ ዐለል ዐርሽ ከዐርሽ በላይ አላህ መሆኑ ይላሉ የመጣው የአላህን ከዐርሽ በላይ መሆን ለማስረዳት የመጣው እስላማዊ መረጃ ይሄ የቁርአን አያ ብቻ ቢሆን ኖሮ ይላሉ ብዙ ውዝግብ ውስጥ እንገባ ነበር። ከማን? ከአሻዒራዎች፣ ከአህባሾች፣ ማቱሪዲያ፣ ሌሎችም ጀማዓዎች ጋር። ላኪን እጅግ በርካታ መረጃዎች አሉ። እጅግ በርካታ መረጃዎች። ኢነላሃ ከተበ ኪታበን ፈሁወ ዐንደሁ ፈውቀ አልዐርሽ አሉ ከማ ረዋሁ አልቡኻሪ ወሙስሊም። አላህ መጽሐፍን ጻፈ አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ መጽሐፍ እሱ ዘንድ ከዓርሽ በላይ ነው ያለው አሉ። ተመልከቱ፣ ይሄን ስናውል ያኛው እምቢ ይለናል። እጅግ በርካታ መረጃዎችን ማንሳት ይቻላል። ምንድን ነው የጻፈው እዛ መጽሐፍ ውስጥ? ኢነላሃ አላህ ጻፈው የተባለና ዓርሽ እሱ ዘንድ አለ የተባለው መጽሐፍ ውስጥ ምንድን ነው? ኢነ ረሕመቲ ገضበት ኢነ ረሕመቲ ሰበቀት ገضቢ፣ እዝነቴ ቁጣዬን ቀደመችው። አው ተግሊቡ ገضቢ ሙዳሪዕን ተወርቷል። ታዲያ እንዲህና እንዲህ መሰል የሆኑ ነሶች በርካታ ናቸው። አንዱን አውላለሁ ቢባል ሌላኛውን ማአወል የማያስችሉ በል እንዲያውም የነሱ ሰዎች የነሱን አቂዳ ይዘዋል የእኛን አቂዳ ነው የያዙት የሚሏቸው ትልልቅ ሰዎች ሁሉ እንደነ እብነ ሐጀር እንደነ ነወዊ ያሉ ሰዎች ሁሉ ሳይቀሩ ትልቅ የሆነ መወዛገብ ይገጥማቸዋል። እነዚህን ንሱሶች ሲያዩ ምን ብለው እንደሚፈስሯቸው ከመሻይኾቻቸው ከአሻዒራ መሻይኾቻቸው የያዙት ነገር ማለት ነው እንዴት አድርገው እንደሚጥሉ እንደሚያነሱ የሚጨንቅበት ሁኔታ ነው። ላኪን ከጭንቅ ውስጥ ለመውጣት አንድ ሰው የሰለፎቹን መንገድ መያዝ ነው። ለምን ጠሪቀቱ ሰለፍ አስለም ወአሕከም ወአዕለም። የሰለፎቻችን መንገድ ሰላማዊ፣ በእውቀት የተሞላ እንዲሁም ደግሞ ጥበብን የያዘ። የሰለፎቻችን መንገድ ቁርአን ያሰበተውን ነገር ያለምንም መጠምዘዝ ማስበት ነው። ያለምንም መጠምዘዝ ሳንጠመዘው እናሰብታለን። ስናሰብት ግን ከፍጡራን ጋር መመሳሰልን አናስብም። የአላህን ባህሪ ሁኔታ ለመናገርና ለመግለጽ አናስብም ስለማናቀው። ተክይፍ ተምሲል የለውም። ወከዛሊከ ተሕሪፍ የለም። መጠምዘዝ እስተዋ እያለ ወደ እስተውላ መውሰድ ሃዛ ሚን ዐመል ልየሁድ፣ ይሄ የይሁድ ስራ ነው። የሁዶች ለአላህ ስብሓነሁ ወተዓላ አላህ ሲመክራቸው ወቁሉ ሒጣ አላቸው። ሒጠቱን ነግፊር ለኩም ኸጣያኩም፣ ወንጀላችንን ማረን ሒጣ በሉ አላቸው። ሒጣ በሉ። ፈቃሉ ሒንጣ ዛዱ ኑን፣ ኑን ጨምረው ሒንጣ አሉ። እኛ ሒጣ አንልም ስንዴ ነው የምንለው።
ስንዴ ስጠን። هذا تحريف። እነዚህም እስተዋ በሉ ሲባሉ እስተውላ ላም ጨምሮ፣ ይሄ የሙስሊሞች ስራ አይደለም። የሙስሊሞች ስራ አይደለም። ሙስሊሞች የተቀመጠላቸውን ነው የሚያምኑት። የተቀመጠላቸውን መጠንጠስ፣ መጨመር፣ ያልታወቀን ነገር መግለጽ መሞከር ይሄ ቀውል ዐለላሂ ቢላ ዒልም፣ በአላህ ላይ ዝም ብሎ ማውራት ነው የሚሆነውና ያም ቢሆን ታዲያ መካከለኛ የሆነ መንገድ መያዝ፣ ቁርአን ያሰበተውን እናሰብታለን፣ ግን በፍጡራን አንመስለውም። ባህሪውን ደግሞ በተለያየ ነገር ለመከየፍ ወይም ደግሞ ሁኔታውን ለመናገር አንሞክርም። ይሄ መካከለኛ መንገድ ነው። ስለዚህ በዚህ መካከል ላይ አላህ ስብሓነሁ ወተዓላ እንዲህ አይነት ቁርአን አያዎችን በርካታ ወደ 7 አካባቢ ጠቅሷል ይላሉ፣ በግልጽ አለራህማን ከዓርሽ በላይ መሆኑን የሚገልጹ። ثم استوى على العرش አለና ما لكم من دونه ما لكم ለእናንተ እኮ የላችሁም፣ من دونه ከአላህ ሌላ የላችሁም፣ من ولي ወልይ የላችሁም፣ ወዳጅ الذي ينقذكم من عذاب الله ከአላህ ቅጣት ሊያድናችሁ የሚችል የቅያም ቀን ምን አይነት ወዳጅ አላችሁ? የለም። ولا شفيع ሽማግሌም የለም የሚሸመግላችሁ ከአላህ ጋር፣ إلا بأمره إلا بإذنه በአላህ ፈቃድ ቢሆን እንጂ ማንም ተነስቶ የሚሸመግል የለም። ታዲያ አላህ ስብሓነሁ ወተዓላን ዱንያ ላይ ወዳጅ አድርጉ፣ እንዲሸመግላችሁ ሰውንም እንዲሰጣችሁ አላህን ቅረቡ እንጂ አላህን ተጣልቶ የሄደ ሰው ለሱ ወዳጅም ሆነ ሽማግሌ አስታራቂ የለውም ይላል አላህ ስብሓነሁ ወተዓላ። ዩደቢሩ ልአምር መፍጠር ከአርሽ በላይ መሆን ብቻ ሳይሆን የአላህ ትልቅነት የአላህ ችሎታ ሌላ እንደገና ሊጨምርልን ነው። ዩደቢሩ ልአምራ ሚነ ሰማኢ ኢለ ልአርድ። ይሄ ሙሉ አያውን በሁለት መልክ ተፍሲር ሰጥተውታል። በሁለት መልክ እንግዲህ ሁለቱንም በመደዳ ስናያቸው يدبر الأمر من السماء إلى الأرض يدبر أي ينزل ብለው ፈሰሩ። ينزل الأمر وهو الوحي والقضاء አላህ ስብሓነሁ ወተዓላ ውሳኔውን ቀዳኡንና ወሕዩን ያወርዳል። من السماء إلى الأرض ከሰማይ ወደ ምድር ያወርዳል። እንደምታውቁት አላህ ስብሓነሁ ወተዓላ በየዕለቱ ውሳኔ አለው። ኩለ የውሚን ሁወ ፊ ሻን፣ በየዕለቱ ይሄን ሲገድል ያን ሲያነሳ፣ ያን ይሾማል፣ ያን ይሽራል፣ ይሄን ይረዝቃል፣ ያኛውን ያሳጣል። ሀከዛ ታዲያ አላህ ምን አለ? ينزل يعني يدبر أي ينزل من الوحي والقضاء ወሕይንም ቀዳእንም ያወርዳል አለ። ያወርዳል ከሰማይ ወደ ምድር ያወርዳል አላህ ስብሓነሁ ወተዓላ። ثم يعرج إليه ታዲያ ሲያወርድ ይላሉ إنما ينزل ينزله مع الملائكة ከመላኢካ ጋር ነው የሚያወርደው ይላሉ የአላህን ቀዳ። ለዚህ ብሎ ለይለተል ቀድር ላይ እንዳየነው ከዚህ በፊት ማለት ነው አላህ ስብሓነሁ ወተዓላ ለይለተል ቀድር የሚመጡ መላኢካዎች ረሕመትን በአመቱ ውስጥ የሚከፋፈለውን ርዝቅና የተለያየ ነገር ይዘው ሲመጡ መላኢካዎች አብረው ከነዚያ ርዝቆችና ረሕማዎች ጋር አብረው ይወርዳሉ። አብረው ይወርዳሉ ረሕመት። ከዛ መላኢካዎች ተመልሰው ይወጣሉ። ያን ረሕመት ምድር ላይ አላህ ስብሓነሁ ወተዓላ የላካቸውን ነገር ይዘው መጥተው ማለት ነው። ተነዘሉ ልመላኢከቱ ወሩህ ጅብሪልም አብሯቸው መላኢካዎችም ይወርዳሉ። ልክ እንደዚያው ሁሉ በየዕለቱ ይላል አላህ ስብሓነሁ ወተዓላ ያወርዳል መላኢካዎችን ቀባኡንና ወሕዩን አስይዞ ያወርዳቸውና አለ إلى الأرض ثم يعرج إليه مع الملائكة ثم يعرج إليه يعرج ፋኢሉ ጅብሪል ነው አሉ። ጅብሪል ይወጣል። تنزل الملائكة والروح እንዳለው እንደወረዱት ተመልሰው ይወጣሉ አለ። يصعد في يوم كان ወደ ላይ ሲወጡና ሲወርዱ በምን ያህል ቀን በምን ያህል ጊዜ ነው የሚመጡት? በምን ያህል ጊዜ ነው ወደ ላይ የሚሄዱት? ይሄን ነው ሊቀድርልን ምን አለ? في يوم በአንድ ቀን አለ። በአንድ ቀን كان ያ አንዱ ቀን ይለናል አላህ Subhanahu Wa Ta'ala እነሱ የሚበሩበትና የሚወርዱበት እንዲሁም ወደ ላይ የሚበሩበት ቀን አንዱ ቀን ይላል አላህ። في يوم كان مقداره መጠኑ አለ መጠኑ ሚቅዳሩሁ አልፈ ሰነት ሚማ ተዑዱን፣ እናንተ ከምትቆጥሩት ሚን አያሚ ዱንያ የዱንያ ቀናቶች፣ እናንተ ከምትቆጥሯቸው የዱንያ ቀናቶች የ1000 ዓመት ያህል ነው አንዱ ቀን። ይሄ መውጫ ብቻ ነው ወይ ሲባሉ አይደለም አሉ ሙፈሲሮች። للنزول 500 سنة وللصعود كذلك 500 سنة፣ ለመውረድ 500 ዓመት ነው አሉ። ለመውጣት እንዲሁ 500 ዓመት፣ ያንን ደምሮት ነው 1000 ዓመት ያለው። ዱንያ ላይ ከምናቃቸው ቀናቶች በምናቃቸው ቀናቶች ቀድር ማለት ነው የ1000 ዓመት ያክል የ1000 ዓመት ያክል ጊዜ ነው ወርደው የሚወጡት ወርደው የሚወጡት። ይሄ እንግዲህ ተመልከቱ፣ ለነሱ ለሕዛ ነው ይላሉ። ለነሱ ለሕዛ ነው። በአንድ ጊዜ ከሰማይ ወደ ምድር፣ ከምድር ወደ ሰማይ። ያ ግን በይነ ሰማይ ወልአርድ 500 ዓመት በሰውኛ አካሄድ የሚወስድ ነው ለመምጣትም ለመሄድም። ታዲያ 1000 ዓመት የሚያስኬድ መንገድ ነው መላኢካዎቹ ከጅብሪል ጋር ወሕይንና ቀዳእን ይዘው የሚወርዱት የሚወጡት እያለ ነው አላህ። እንዲህ ያለ ፍጡር ነው ያለው አላህ። እንዲህ ያለ ትልልቅ ፍጡሮች ነው ያሉት። አንዱ ማዕና ይሄ ነው። ሁለተኛው ማዕና ዩደብሩ ልአምር፣ አላህ ነገራትን ሁሉ ያስተናብራል አሉ። ያኒ ዩደብሩ አምረ ዱንያ፣ የዱንያን ነገር ሁሉ ያስተናብራል። ዱንያ ላይ ያለው ሁሉ አንድም እንስሳ አንድም ወረቀት እንኳን አንድ ቅጠል ከአንድ ዛፍ ላይ አትወድቅም ኢላ በአላህ አምርና እውቀት እንጂ። ታዲያ የዱንያን አምር ሁሉ ያስተናብራል አላህ። ይደብር አምረ ዱንያ ኩለሃ ያስተናብራል። يدبر الأمر من السماء إلى الأرض ثم يعرج إليه፣ አላህ ሲያስተናብረው የቆየው ነገር ሁሉ ወደ አላህ ይመለሳል፣ ወደ አላህ ይመለሳል። ዱንያ ላይ የሚቀር ነገር የለም። መጣን እኛ መመለሻ አለን። የመጣ ነገር ሁሉ ወደ አላህ ይመለሳልና ثم يعرج إليه أي يعود ወደ አላህ ይመለሳል አሉ። መቼ? في يوم كان፣ ይሄ ለቅያማ ነው አሉ። في يوم كان مقداره ألف سنة፣ የዚያ የአኼራው ዕለት ምን አይነት ቀን ነው ብትሉ አንዱ ቀን ዱንያ ላይ ከምታውቁት የ1000 ዓመት ያክል የሆነ ቀን የዚያን ዕለት ይመለሳሉ። የውመል ቂያማ ነው። የውመል ቂያማ። ታዲያ እንደዚህ ካልክማ ምን ነው ወኢነ የውመን ዐንደ ረቢከ ከአልፍ ሰነቲን ሚማ ተዑዱን። ሌላ ቦታ ደግሞ እንደዚሁ መዓሪጅ ላይ 50,000 ሰና 50,000 ዓመት የሚል አለ አይደለም ወይ? እንዴት ነው ይሄ ልዩነቱ ሲባል ይላሉ ይሄ አንጻራዊ ነው ይላሉ። አንጻራዊ ነው። በካፊሮች ላይ እንደ ወንጀላቸው ልክ አንዱ ቀን አንዱ የአኺራ ቀን ይላሉ ለአንዱ 1000 ዓመት ይሆንበታል፣ ለአንደኛው 50,000 ዓመት። ሚን ሀውሊሂ ወሽደቲ በጣም ከመጠንከሩ የተነሳ። ሰዎች እንደምታውቁት በጣም የጨነቃቸው አዳር ሲያማቸው አልነጋ ያለኝ ይላል፣ ረዘመብኝ ሌሊቱ ይላል። ረዝሞ ነው እንዴ? አይደለም፣ የጭንቁ ብዛት ማለት ነው። ታዲያ አላህ Subhanahu Wa Ta'ala ይሄን ጭንቅ አሉ በሰውየው ልክ ነው የሚያደርገው። ስለዚህ የተለያየ ቢሆን አይገርምም ነው። ለአንዱ 1000 ዓመት ይሆንበታል። አንዱ ቀን እንደ 1000 ዓመት የሆነበት ቀን ላይ አላህ ተድቢር ሲያደርገው ሲያስተናብር የኖረው ነገር ሁሉ ይመለሳል በዚያ ዕለት። በሌላ ቦታ ያንን እንደተባለ ሁሉ የመጀመሪያው ተፍሲር ላይ ታዲያ የቀኖቹ መለያየት እንዴት አድርገን እንፈስራቸዋለን ቢባል 1000 ጅብሪልና መላኢካ በ1000 ዓመት በሰውኛ አካሄድ 1000 ዓመት የሆነውን ነገር እነሱ በአንድ ላህዛ ይሄዱታል ሲባል፣ ሌላ ቦታ ደግሞ መዓሪጅ ላይ እንደዚሁ 50,000 ሰና እንዴት ተባለ ቢባል ያ እዛ ቦታ ላይ ይጠቀሰው ይላሉ ከመጀመሪያው ምድር አንስቶ እስከ ሲድረተል ሙንተሃ ያለው ነው። 50,000 ሰና ተዕሩጁል መላኢከቱ ወሩሁ የተባለው። ታዲያ ልዩነቱ በዚህ መልክ እናስማማዋለን። ናም في يوم كان مقداره ألف سنة مما تعدون ذلك عالم الغيب። እንዲህ ተድቢር የሚያደርገው፣ ዓለምን የሚያስተናብረው፣ ዱንያን የሚያስተናብረው አላህ ዓሊሙል ገይብ ነው። የሩቅን አዋቂ፣ أي ما غاب عن أعين الناس፣ ከሰዎች እይታ የራቀን ነገር ሁሉ የሚያውቅ ነው። ለሰዎች ይራቅ እንጂ ለአላህ የሚርቅ ነገር የለም። والشهادة أي የቀረበ ነው። አላህ ጋር ይላሉ የቀረበም የራቀም እኩል ነው እንጂ የቀረበን ፍጡራኖችም ሊያውቁ ይችላሉ የሚል ጥያቄ ሊነሳ አይገባም ይላሉ። ና አልዓዚዝ አልረሒም። ታዲያ አላህ ስብሓነሁ ወተዓላ ዓዚዝ ነው ይላሉ። ዐዘ ዐላ ኩል ሸይ፣ በጣም አሸናፊ ነው። ጎኑ የማይደፈር የሆነ ሆኖ ሲያበቃ ግን ረሒም ነው፣ ያዝናል፣ በጣም ያዝናል። ከማዘን ጋር ምንድን ነው አላህ ስብሓነሁ ወተዓላ አለ? ከማዘን ጋር ዓዚዝ ነው። ለይሰ ሚን ضዕፍ፣ ደካማ ሆኖ አይደለም የሚያዝነው፣ አሸናፊ ምንም የማያቅተው ሆኖ ነው የሚያዝነው ይላል። ና
الذي أحسن كل شيء خلقه وبدأ خلق الإنسان من طين ثم جعل نسله من سلالة من ماء مهين ثم سواه ونفخ فيه من روحه وجعل لكم السمع والأبصار والأفئدة قليلا ما تشكرون.
አሁንም እኛ ውስጥ የአላህ ትልቅነት እንዲገባና የአላህ ቁድራ የአላህ ችሎታ እንድንረዳው አሁንም የአላህን ችሎታና ትልቅነት የሚያሳዩ ነገሮችን ይነግረናል። አለዚ አሕሰነ ኩለ ሸይን፣ አላህ እኮ ሁሉም ነገር ያሳመረ ነው እኮ ይላል። ያሳመረ ነው። ኸልቀ አው ኸለቀ ሁለቱም ተቀርተው ይላሉ። አለዚ አሕሰነ ኩለ ሸይን ኸለቀሁ ሲል ኸለቀሁ ጁምላው ሲፈት ነው። ሸይን መኽሉቅ ለሁ፣ ለሱ ፍጡር የሆነውን ነገር ሁሉ አሳምሮ ነው የፈጠረው። ለአላህ ፍጡር የሆነን ነገር ሁሉ ስናየው ለሱ እንዲስማማ ተደርጎ ነው የተፈጠረው። ይገርማል እኮ ተድቢር ቢደረግ ይላሉ ሰውን ልጅ ብቻ ሌላውን ተውትና ሰውን ልጅ እንኳን ቃማውን ተመልከቱ፣ አቋቋሙን እንደ እንስሳ ሳይሆን አጎንብሶ የሚሄደው ቀጥ ብሎ እንዲሄድ በሁለት እግሩ እንደፈለገ እንዲራመድ። ብዙ አሻንጉሊቶች ሲሰሩ በጣም የሚከብዳቸው ነገር በሁለት እግር ባላንሳቸውን ይዘው መሄድ። ምክንያቱም የቆመ ነገር ነው፣ እየሄደ እያለ የመውደቅ የመንገዳገድ ነገር ሰዎች በዚህ ልክ ኢላ የአእምሯቸውን ሚዛን ካልሳቱ በቀር ይሄ አይገጥማቸውም። ተክለ ቁመናቸው ይሄ ሚን መሐሲኒላህ አላህ ያሳመረው እኮ ነገር ነው። ስለዚህ አላህ አሕሰነ ኩለ ሸይ ሁሉን ነገር ወአትቀነሁ ወአሕከመ አሳምሮና አስውቦ ነው የፈጠረው። በዚህ ቁድራውን ይነግረናል። ይሄ የኔ ችሎታ ነው። ማን አለ በዚህ ልክ? የዓለም ሕዝብ ሁሉ ዲዛይኑ ይለያያል። ገቢ ነው ፊቱ፣ ቁመቱ፣ እያንዳንዱ ነገሩ ባንለይ ኖሮ እኮ በጣም አስቸጋሪ እኮ ባንለይ ብዙ ነገር ይምታታል። ለይቶ መንታ ልጆች እንኳን መንታ ሆነው የሚመሳሰሉ እንኳን ቢሆኑ ይለያሉ። መለያ ያስቀምጥላቸዋል አላህ። ይሄ አላህ ስብሓነሁ ወተዓላ ቁድራ ነው። ታዲያ አላህ አሕሰነ ኩለ ሸይን ኸለቀ፣ ከፍጡሮቹ የፈጠራቸውን ነገሮች ሁሉ አሳምሮ ነው የፈጠረው። ወበዳ ይሄ እንደ ጥቅል ነው ይላል። ሁሉን ነገር ይመለከታል፣ ሰውን ብቻ ሳይሆን። ከዛ ደግሞ ሰውን ለየው ሊሸረፊሂ ይላሉ። ሰው ከሌላው እንስሳ ይለያል። ምክንያቱም አላህ ስብሓነሁ ወተዓላ የሰውን ልጅ አልቆታል እና ያን አላህ ስብሓነሁ ወተዓላ ወለቀድ ከረምና በኒ አደም ይላል። የሰው ልጅ አልቄዋለሁ ከሌላው ፍጡር የላቀ ነውና እሱን ለብቻው ደግሞ አፈጣጠሩ ሊነግረን ነው። ምን ይላል? ወበድአ ኸልቀ ልኢንሳን የሰው ልጅ ፍጥረት ደግሞ ጀመረ። ሲጀምር በአደም ጀመረ ይላል። ከምን? ሚን ጢን ከጭቃ ነው የጀመረው። ከቀይ አፈር ከተቦካ ጭቃ አብኩቶ አላህ ስብሓነሁ ወተዓላ በእጆቼ ነው አደምን የፈጠርኩት ይላል። በእጆቼ ነው የሰራሁት ይላል። ሊመ ኸለቅቱ ቢየደያ አለው ሸይጣንን።
በእጆቼ ለሰራው ሸይጣን እንዴት ስጁድ አትወርድም? ስጁድ ውረድ ስልህ ይለዋል። አላህ سبحانه وتعالى ይህንን አደምን ከጭቃ የሰው ልጅ በአደም ጀመርኩት ይላል። ثم جعل نسله أي ذريته ከዚያ ደግሞ የሱን ዝርያዎቹን ደግሞ من سلالة أي من نطفة ከፍትወት ከዚያ ደካማ ከሆነ ውሃ ከዛ ፈሳሽ ይላል አላህ سبحانه وتعالى من ماء مهين أي ضعيف ደካማ ራሱን ችሎ መቆም የማይችል ያ ንፍጥ መሰል وكذلك يعني مستقذر ቆሻሻ ሰው አድርጎ የሚያየው ልብሱን ቢነካው ያን ልብስ ካላጠበ በቀር አይለብሰውም። ከዚህ ነው የፈጠርኩት። ሰው የሰው መሰረቱ ይሄ ነው ቢባል ብዙ ነገር ጭንቅላታችን ላይ ይመጣል። ግን ከማወቃችን ጋር ماء مهين በጣም ደካማና እንደው مستقذر ቆሻሻ የሚመስል ነገር ከዚያ ነው የፈጠርኩት የሰው ልጅ ዝርያዎቹን የአደምን ዝርያ ይላል አላህ። ثم سواه እንደዚያው ጭቃ እንደሆነ እንደዚያው ደግሞ ፍቶት እንደሆነ ወይም ደግሞ ጨምላቃ የሆነ ፈሳሽ እንደሆነ ሳይሆን አለ ثم سواه ከዚያ በኋላ ያኒ አላህ Subhanahu Wa Ta'ala ቀጥ አደረኩታል። ቀጥ ثم سواه ونفخ فيه በውስጡም ደግሞ ዘራንበት الروح يعني من روحه አላህ ከነፍሱ ካሉት ነፍሶች ካሉት ህይወቶች ዘራሁበታል ዘራሁበት من روحه وجعل لكم السمع ለእናንተ ደግሞ አደረግንላችሁ እናታችሁ ሆድ ውስጥ ምን መስሚያ ጆሮ አደረግንላችሁ፣ والأبصار አይኖች አደረግንላችሁ፣ والأفئدة والمراد به العقول አእምሮ ነው። ልቦና አደረግንላችሁ ማለት ልብ ይሄ ደም የሚተፋውን ሳይሆን ያው እንደምታውቁት ልብ የለህም እንዲያንተ ይባላል በየትኛውም ቋንቋ ይላሉ። ልብን ሰዎች ከአእምሮ ጋራ ተባዱል አድርገው ይጠቀማሉ። እንደው ልበ ቢስ ነው ይባላል። بمعنى ልብ የለውም ማለት ሳይሆን ሙራዱ ምንድነው? አቅል የለውም። ልብን ለአቅል መጠቀም የተለመደ ነው፣ አረበኛ ላይ ብቻ ሳይሆን ሌሎች ቋንቋዎችም ላይ። ታዲያ ወልአፍኢዳ ልቦናም አደረግንላችሁ፣ ያኒ አቅል አደረግንላችሁ እንድታስተውሉ ሁሉን ነገር አለ። ቀሊለን ማ ተሽኩሩን ቀሊለን ማ ተሽኩሩን፣ ይሄ ነገር ማ ተሽኩሩነ ቀሊለን ነው፣ እንደ እስቲፋምም ይሆናል ይላሉ። ማ ተሽኩሩነ ትንሽ እንኳን አታመሰግኑ፣ እንዴት ትረሳላችሁ ይሄንን? ወይም ደግሞ ኸበር ነው አሉ። ማ ተሽኩሩነ ቀሊለን እናንተ እኮ ትንሽም አታመሰግኑ፣ ጥያቄ ሳይሆን ማ ተሽኩሩነ ቀሊለን አው الذين تشكرونه قليل ወይም የምታመሰግኑት ትንሽ ነው። እንደው እሱም ለሱምዓና ለሪያ ነው እንጂ ለአላህ ቢሆን ኖሮ ትንሹም ይበቃ ነበር። እንዴት አታመሰግኑ? አላህ ከምን እንዳነሳችሁ እንዴት አታውቁም? የምታመሰግኑት ይላሉ። ምስጋናው በምን ነው እንዲገለጽ የፈለገው አላህ የሰጠንን ነገር ዒባዳ ላይ በማዋል አይኖች፣ ጆሮዎች እንዲሁም ልቦናዎች ሰጥቶናል። በዚህ የሱን ጣዓ በመስራት የሱን ትዕዛዝ በመፈጸም በተሰጠን አካል ማለት ነው። ና
وقالوا أئذا ضللنا في الأرض أئنا لفي خلق جديد بل هم بلقاء ربهم كافرون. قل يتوفاكم ملك الموت الذي وكل بكم ثم إلى ربكم ترجعون.
እንግዲህ ተመልከቱ፣ የሰው ልጅ ብቻ ሳይሆን ማንኛውንም ፍጡር እንዴት እንደፈጠረና በተለይ ደግሞ ሰውን ከአደም ጀምሮ እንዴት እንደፈጠረው በዚህ ይሄ ችሎታዬ ነው ብሎ ከነገረን በኋላ ሰዎች ግን የአላህን ችሎታ ተጠራጥረው ከሞትን በኋላ አያነሳንም ብለው ይላሉ። ከሞትን በኋላ እንዴት ነው የምንነሳው? አያያዘውና አመጣው። ከሞትን በኋላ አፈር ሆነን አጥንታችን በስብሶ ከመሬት ጋር ከተቀላቀለ በኋላ እንዴት ነው የምንነሳው የሚሉበት ሁኔታ በርካታ ነው። በምላሳቸው የሚበሉ እንደው እንደ ጥርጣሬ ውስጣቸው ይኑር። አላህ ወቃሉ ብለዋል። አይ ካፊሩን፣ እነዚያ ካፊሮች ሙናፊቆች እንደው ከሃዲያን ጠቅላላ أإذا ضللنا في الأرض أي هلكنا في الأرض መሬት ላይ ስንጠፋ አሉ። يعني መሬት ውስጥ ተቀብረን በልቶን መሬቱ ስንደባለቅ ማለታቸው ነው። ضل يقال ضل إذا هلك በአረበኛ ضل اللبن في الماء ይባላል። يعني ወተቱ ውሃ ውስጥ ጠፋ ተደባለቀ ለማለት ነው። أإذا ضللنا أي مزقنا أو مزقت لحومنا ስጋችን ጠቅላላ ብጥስጥስ ብሎ አጥንታችን ጠፍቶ የት ውስጥ? አፈር ውስጥ። ከዚያ በኋላ እንዴት ነው የምንነሳው ይላሉ። أئنا لفي خلق جديد አሁን እኛ አዲስ ፍጡር እንሆናለን ነው የምትሉን ብለው ይላሉ። ነገሩን እንግዳ ሲያደርጉ ነው ምድር ውስጥ ከጠፋም በኋላ ሲሉ بل هم እነዚህ ሰዎች እኮ እንዲያውም አላላህ بلقاء ربهم كافرون በጌታቸው ከጌታቸው ጋር ሞቶ ተነስቶ በመገናኘት ላይ ከሃዲ ናቸው፣ ክደዋል። እንዲህ በማለታቸው እየካዱ እኮ ነው። ምን ባዕስን እየካዱ ነው። ሞቶ መነሳትን አላህ ፊት መቆምን እየካዱ ነው። በዚህ ንግግር ቁል የተወፋኩም በላቸው። ይሄ አይግረማችሁ። ቁል የተወፋኩም አላህ ስብሓነሁ ወተዓላ ቁል የተወፋኩም መለኩል መውት አለዚ ውኪለ ቢኩም፣ ያ በእናንተ የተወከለው የሞት መላኢካ እኮ እናንተ ሩሓችሁን ያወጣችኋል በላቸው። የሞት መላኢካ እንግዲህ መለከል መውት የምንለው ወሁወ አዝራኢል የሚሉት ነው። ላኪን አዝራኢል የሚል ነስ ይላሉ እስላማዊ በሆኑ ሰሒህ ነሶች አልመጣም ይላሉ። አዝራኢል من بني أو من إسرائيليات ነው፣ ከእስራኤል መዛግብቶች የተገኘ ነው። ይሄ አዝራኢል ነው መለከል መውት ወይም ሩሕን የሚያወጣው የሚባለው። አልሙሂም ቁርአን የጠቀሰውና ሐዲስ ውስጥ በብዛት የምናገኘው መለከል መውት እያለ ነው የሚጠራው፣ የሞት መላኢካ። የሞት መላኢካ አንድ ሲሆን ይላሉ ለሁ አዕዋን ረዳቶች አሉት፣ ረዳቶች አሉት። እንዲህ በዱንያ ላይ አንድ ጊዜ የሚሞተው ሰው በርካታ ነው። በአንድ ሰከንድ ውስጥ በርካታ ሰው ይሞታል በዓለም አጥራፍ። እንዴት ነው የሚችለው? የቁሉ ሙጃሂድ መለከል መውት ይላሉ። መለከል መውት ዱንያ ሙሉ ይላሉ ከአነሃ ጠስቱን ለሁ እንደ አንድ ጎድጓዳ ሳህን ናት ይላሉ። እንደ አንድ ጎድጓዳ ሳህን ናት ዱንያ ሙሉ ለሱ። ታዲያ አዕዋሞቹ እነዚህ ረዳቶቹ ከአንድ ሰው ሰውነት ውስጥ ይላሉ ከእግር ጥፍር አንስቶ ሩሕን እየመዘዙ ያመጣሉ። ሲቀርብ ኢዛ በለገት ልሑልቁም ጉሮሮ ስትደርስ ሩሑ ይላሉ እሱ ነው የሚያወጣት። ይሄንን ስራ የሚሰራው እሱ ነው። ሙሉ ሰውነት ውስጥ ያለውን ሩሕ መዘው ያቀርቡለታል አዕዋኖቹ፣ ረዳቶቹ፣ መላኢካዎች ይላሉ። ለዚህ ቁርአን ውስጥ በሁለቱም መጥቷል። እነሱም ሩሕን ሲያወጡ ወሃከዛ መለከል መውትም ሩሕን ሲያወጣ የእነሱ ማውጣት የመጀመሪያውን የእርዳታ ስራ መስራት ነው። እሱ ደግሞ ጉሮሮ ከደረሰ በኋላ የሚፈነግለው ነው። እንደምታውቁት ሞት ጣረሞት ላይ ያለ ሰውየው ብዙ ይጨነቃል። ጉሮሮ ላይ ይደርሳል ሩህ። ያኔ እንግዲህ ያወጣጡ ከይፍያ በጣም ይለያያል፣ በጣም ይለያያል። ከአንድ ካፊር ውስጥ እንዴት እንደሚያወጣና ከአንድ ሙእሚን ውስጥ እንዴት እንደሚያወጣ ይሄን ረሱል በሐዲስ ሰለላሁ ዐለይሂ ወሰለም ገልጸዋል። ሙእሚን ሩሁ ሲወጣ ብዙ አይጨነቅም። ጣረሞት ቢኖርበትም አላህ ሊጨርስለት ሊሆን ይችላል ዱንያ ላይ ማለት ነው። ለረሱል ሰለላሁ ዐለይሂ ወሰለም ያኔ ወኢነ ሊልመውቲ ለሰከራት እንዳሉት ሞት የራሱ የሆነ ጣር አለው። ላኪን ይሄ እንግዲህ መለከል መውት በየዕለቱ ይላሉ ከማ ጃአ ፊል አሰር አንድን ሰው ይላሉ በአምስት ወቅት ሰላት ይዘይረዋል ይላሉ። ቀኑ ደርሷል አልደረሰም? ይዘይረዋል። ወቂለ አነሁ ፊል የውም መረተይን አለል አቀል ቢያንስ በቀን ሁለቴ ያየዋል አሉ ሰውየው። ገና ነው አጀሉ እያለ ገና ነው ገና ነው እያለ ያየዋል። ወሀከዛ እንግዲህ አላህ ስብሓነሁ ወተዓላ ሰልጦታል በእኛ ሩህ ላይ። የእኛ ሩህ መቼ እንደምትወጣና እንዴት እንደምትወጣ ለዚህ ሰውዬ ወክሎታል፣ ለዚህ መላኢካ። ታዲያ ይሄን መላኢካ አላህ እንደዚያ የወከልነውን መላኢካ ሩሓችሁን ሲወስድ አለ አላህ ወዴት ትሄዳላችሁ? ወደኛው አይደለም የምትመጡት?
ወደኛው ነው የምትመጡ ዛሬ ብትክዱም ነው ይላል አላህ። ቁል የተወፋኩም መለኩል መውት፣ መለከል መውት እኮ ሩሓችሁን ያወጣል። አለዚ ውኪለ ቢኩም ያ በእናንተ የተወከለው፣ ثم إلى ربكم ترجعون ከዚያ ወደ ጌታችሁ ትመለሳላችሁ። ምንም ጥርጥር የለውም። ሊልሒሳብ ወሊልጀዛ ለጀዛ እና ለሂሳብ ትመጣላችሁ ወደኛ። ሞት ሁላችሁም ታምናላችሁ፣ ትሞታላችሁ። ከዚያ ግን ሞቶ መቅረት የለም። ወደ እኔ መመለስ ለሂሳብ፣ ይሄም እንደዚያው ተከትሎ የሚመጣ ነገር ነው። ትመጣላችሁ ይላል አላህ። ናም።
ولو ترى إذ المجرمون ناكسوا رؤوسهم عند ربهم ربنا أبصرنا وسمعنا فارجعنا نعمل صالحا إنا موقنون. ولو شئنا لآتينا كل نفس هداها ولكن حق القول مني لأملأن جهنم من الجنة والناس أجمعين. فذوقوا بما نسيتم لقاء يومكم هذا إنا نسيناكم وذوقوا عذاب الخلد بما كنتم تعملون.
ولو ترى يا محمد صلى الله عليه وسلم ሙሐመድ ሆይ ብታይ ኖሮ አለ አላህ፣ ብታይ ኖሮ إذ المجرمون ناكسو እነዚያ ጠማማዎች በዱንያ ላይ የአላህን መንገድ ትተው ወደ ጥመት የሄዱ ሰዎችን ብታያቸው ኖሮ መቼ ناكسو رؤوسهم አቀርቅረው ጭንቅላታቸውን አቀርቅረው خجلا وحياء አሉ አፍረው አላህን እንዴት እዩ፣ አላህን እንዴት ይመልከቱ የዚያለት ያለውን ጭንቅ ብታይ ኖሮ ይላል አላህ سبحانه وتعالى። ناكسو رؤوسهم عند ربهم ጌታቸው ዘንድ አቀርቅረው ምን እንደሚሉ ጠፍቷቸው ማለት ነው። ንግግር አጥተው የሚያፍሩበትን ቀን ብታይ ኖሮ لرأيت العجاب ነው መልሱ። ያኒ የሚያስደንቅ ነገር ታይ ነበር። ያን ጊዜ ግን ጊዜው ገና ነውና አላየኸውም እንጂ ነው። ታዲያ ምንድነው እዛ ጋር የሚያየው ነገር ብትል ረበና ይላሉ አለ። የቁሉነ ይላሉ እነዚያ ሰዎች እንደዚያ እንዳቀረቀሩ እንዳፈሩ የቁሉነ ብለው ይላሉ ረበና ጌታችን ሆይ አብሰርና አየን በቃ አይ ማከዘብናሁ ዱንያ ላይ ሆነን ስናስዋሽ የነበረውን ነገር ይሄው አየነው ፊት ለፊታችን። አንከተልም ያልነውን ሐቅ አይደለም ያልነውን ጀሀነምና ጀነት አየን። ወሰሚዕና ሰማን፣ ይኸው በቃ ያለውን ነገር እያየን ነው እየሰማን ነው ይላል። ታዲያሳ ፈርጂዕና መልሰን ወደ ዱንያ መልሰን እና ሙእሚን ሆነን እንምጣ ይቻላል ወይ ነው። ይሄ እንግዲህ ዝም ብሎ ነዳማ ነው። ፈርጂዕና መልሰን ነዕመል ሳሊሓ ጥሩ ነገር እንስራ፣ ዱንያ ላይ ተመልሰን ጥሩ ነገር እንስራ። ኢና ሙቂኑና እኛ አሁን በቃ እርግጠኞች ነን ከሞት በኋላ ሀገር እንዳለ እርግጠኞች ሆነናል። በቃ መልሰንና አንዴ ሰርተን እንምጣ ይላሉ አለ። ይሄ ግን ያው የሚሆን አይደለምና ሁሉም ሰው የሚለው የነዳማ ወሬ ነውና በጣም የሚገርመው ይላሉ አላህም በቁርአን እንደጠቀሰው እነዚህ ሰዎች ይኸው እንደዚህ በቃ አወቅን መልሰን ወደ ዱንያ ይሉና ቢመለሱ አለ ቢመለሱ አላህ ቢመልሳቸው ወለው ዓዱ ዱንያ ላይ አላህ Subhanahu Wa Ta'ala ቢያመጣቸው ለዓዱ ሊማኑ ተው የተባሉትን ነገር አትስሩ የተባሉትን ነገር ተመልሰው ይሰሩ ነበር፣ ይከፍሉ ነበር። ለምን? አላህ በዱንያ ላይ ያለው ሐላቸውን የሚያውቅ ጌታ ነው። ወለው ሩዱ ለዓዱ ቢመለሱ ብመልሳቸው ተመልሰው ወደዛ ወንጀላቸው መሄዱን አይተውም። እነዚህ ሰዎች ዱንያ ላይ ሲመጡ የዱንያ አእምሮ ነው ያላቸው፣ ይረሱታል፣ ያን ይረሱታል። ዱንያ የፈተና ሀገር ነው። ሰው ፈተና መልሱ እንኳን ተነግሮት አይፈተንም። እነሱ ቂያማን ፊት ለፊታቸው አላህ እንዳለ ነግሯቸው ለቂያማ ስሩ ተብለው ፈተና ላይ ሆኑ። ያን ፈተና ወድቀው እዛ ሲደርሱ አንዴ መልሰን ግድ የለም እንደው ጥሩ ሰው እንሆናለን ቢያመጣቸውም አይሆኑም፣ አላህ እንደነገረ አይሆኑም ይላሉ።
ናም ለዚህም ብሎ አላህ ምን አለ? ወለው ሺእና አለ፣ እኛ እኮ ብንሻ ኖሮ አለ። ይሄ ነው እንግዲህ በጣም ሙእሚኖችን የሚያስፈራ አያ። ወለው ሺእና ብንፈልግ ኖሮ አለ አላህ ለአተይና ኩለ ነፍሲን ሁዳሃ፣ ሁሉንም ነፍስ ሂዳያዋን እንሰጣት ነበር፣ አልፈለግንም እንጂ አለ። አላሁ አክበር። አላህ ሂዳያቸውን ከፈለገላቸው ያደርጋል። በጣም ከባዱ የአላህ መሺአ ከሌለ የኛ ሂዳያ የለም። ወለው ሺእና ለአተይና ኩለ ነፍሲን ሁዳሃ፣ ቅናቻ መንገድን እንሰጣት ነበር። ወላኪን ነገር ግን አለ አላህ ሱብሓነሁ ወተዓላ ሐቀል ቀውሉ ቃሌ ተረጋገጠ፣ የገባሁት ቃል ተረጋገጠ። ሚኒ ለአምለአነ ጀሀነመ ሚነል ጂነቲ ወናሲ አጅማዒን። ከኔ የሆነው ቃል ምንድን ነው? ከሰው ልጅና ከጅኖች ጀሀነምን እሞላለሁ ብዬ ቃል ገብቻለሁ። ስለዚህ ለጀሀነም የሚያስፈልጉም ሰዎች አሉ፣ ጀሀነም መሙያ የሚሆኑ እንጂ አላህ ሁሉንም ሰው ሂዳያውን ሰጥቼው ወደ ጀነት እንዲሄድ ማድረግ እችል ነበር። ግን እኔ ቃል ገብቻለሁ ለጀሀነም ልሞላት፣ ጀነትንም ልሞላት። ታዲያ ጀሀነም የሚሞሉ ሰዎች በምን ልክ በዚህ ዓለም ላይ ይሄ ማለት ግን መሐመድ ኸድር ገለመሌ ምናምን ተብሎ አልተነገረንም። ስሩ ነው የተባለው። ስሩ፣ ይሄን ተቆጠቡ፣ ይሄን ስሩ። በዚህ ልክ እኛ አይ እኔማ የጀሀነም ነኝ ያለ ያው ይሆናል። ምክንያቱም ለዛ ነው እየተንቀሳቀሰ ያለውና እኔ የጀነት ነኝ ብሎ የሚንቀሳቀስ ደግሞ አላህ ስብሓነሁ ወተዓላ እናገራለታለን ብሏል። ፈሰንየሲሩሁ ሊልዩስራ፣ የሰራ ሰውዬ ይገራለታል የጀነት መንገድ፣ በጥመት የሄደ ደግሞ የጀሃነም መንገድ ይገራለታል። ኢዕመሉ አሉ ረሱል፣ ስሩ፣ ኩሉም ሙየሰሩ ሊማ ኹሊቅ፣ ሁሉም ለተፈጠረለት ነገር የተገራ ነው። የጀሃነም ሰውዬ ለጀሃነም የተገራ ነው። የጀነት ሰውዬ ለጀነት የተገራ ነው። ናም ፈዙቁ ዩቃሉ ለሁም መላኢካዎች ይሏቸዋል፣ ፈዙቁ ቅመሱ ቢማ ነሲቱም ሊቃአ የውሚኩም ሃዛ፣ ቢማ ነሲቱም ቢሰበቢ ማ ነሲቱም በረሳችሁት ነገር ሰበብ ነው ይሄንን አዛብ ይሄንን ጀሀነም የምትቀምሱትና ቅመሱ ይባላሉ። ምንን ረስተው? ሊቃአ የውሚኩም ሃዛ፣ ይሄን ግንኙነታችሁን ይሄ ከኔ ጋር የምትገናኙትን ረስታችሁ ነው ዱንያ ላይ የኖራችሁት እንደፈለጋችሁ። አላህን አገኘዋለሁ አላህ ፊት ቆማለሁ ብላችሁ አይደለም የኖራችሁት። ያንን ረስታችሁ ነው የኖራችሁት። በረሳችሁት ልክ ይኸው ቅመሱ ይባላሉ። የውሚኩም ሃዛ ኢና ነሲናኩም፣ እኛም ዛሬ አይ ኑዓሚሉኩም ሙዓመለተ ናሲ አው ነትሩኩኩም አሉ። እናንተ እኛን አላህን ረስታችሁ ነው የኖራችሁ ዱንያ ላይ አይደል? አዎ፣ ዛሬ እኛን እንረሳችኋለን። የረሳ ሰው አይነት ሁኔታ እንሆንባቸዋለን፣ ወይም እንተዋቸዋለን። እንደረሳ ሰው እንተዋችኋለን ይላቸዋል አላህ ሱብሓነሁ ወተዓላ። ወዙቁ ቅመሱ አዛበል ኹልድ፣ ዘላለማዊ የሆነ ቅጣት፣ አንድ ቀን ሁለት ቀን አይደለም፣ ዘላለማዊ። ቢማ ኩንቱም ተዕመሉነ አይ ቢማ ኩንቱም ተክዚቡነ ፊ ዱንያ ቱከዚቡነ የውመል በዕት፣ የቅያማን ቀን ስታስተባብሉ ስታምፁ በኖራችሁት ወንጀል ምክንያት ቅመሱ ይሄን አዛብ ይባላል። ና ኢንሻአላህ ለዛሬ እዚህ ላይ እናቆምና በሚቀጥለው ቀን ኢንሻአላህ ቀጣዩን ለማየት እንሞክራለን። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።